አትጨናነቂ፣ ትንሽ ነው የቀረሽ፣ አንበሳችን መጥቶ ሊያስተካክልልሽ፣ እኛን አስለቀሽን ትትናሽ ስብናሽ፣ ለልጅ ስትመክሪ ማር ነው አንደበትሽ። ሁሉን ተናገሪ ምንም ሳታስቀሪ፣ ሹፌሩም ከሆነ ምንም እንዳትፈሪ፣ እንዳትጨነቂ በሽታ ሳትወድቂ፣ በተረበሽ ቁጥር ገመዱን እያሽ ሁሌ ከምትሮጪ። እንግዲህ ግጥሟ በትንሿ ነው። ምክንያቱም ለሜላትዬ እናት ነው። ምክንያቱም ውስጤን ስለነካው ነው። የሆነ ለልጇ የምትሰጣት ምክር፣ ለልጇ ያላት የውስጣዊ ስሜት፣ የእናትነት ስሜቱ የሆነ በቃ ስትናገር በቃ የሆነ ድርዝ አለው ንግግሯ፣ እርግት ያለ የእናትነት ንግግር ነው የምትናገረው። እሱ ውስጤን ነካኝ። ለዛ ነው እንጂ እውነት ደጋግሜ ነበር ቪዲዮውን እያየሁት እምባዬ ሁላ መጣ። የሆነ እሷ ስታለቅስ ምናምን እንዳያችኋት በጣም የምታለቅሰው አይደለም፣ በጣም ስታለቅስ ነበር። በእርግጥ ዲኤንኤ ሲባል ፈርታ ነበር። ዲኤንኤ ላይ ትንሽ ያንገራግራ ነበር። እኛም ደግሞ ያው መቼም መጠራጠራችን እኛ ደግሞ አናቆምም፣ ተጠራጥረናል። እና ያው ችግር እንዳለበት ውስጣችን እየነገረን ነበር፣ እኛም እየጻፍን ነበር። እና ለማንኛውም የዚህ ቤት ውጥንቅጥ ግን ወይኔ ልጁን መከራውን አበላችሁት። እውነት በጣም መከራውን በላኩ። አሁን ተስተካከለ ብለን ስንፎይ ስንል አንድ ነገር ይመጣል። አሁን ተስተካከለለት ተመስገን ስንል አንድ ነገር ይመጣል። እንዴ ምንድን ነው? ቤቱ በውሸት የተሞላ ነው። በቃ ልክ እንደ ተልባ የሚሙለጨለጭ ነው ቤቱ። አንዱን አስተካክሏል በቃ አሁን ያርፋል ስንል ደግሞ አንድ ነገር ይመጣል። ምንድን ነው ጉዱ? ኧረ በጣም ይከብዳል። የሆነ ውጥንቅጥ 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 የበዛበት ቤት ነው ይሄ ቤት። በጣም እንትን የሚለው ማለት ያስጠላል። እንደዚህ አይነት ቤት አንዱ ሲስተካከል አሁን እንደ አዲስ እንደገና ብዙ ነገር መስተካከል ይቀረዋል። እኛ ጨርሰዋል ብለን ደስ ብሎናል። ግን ነገሩ ለነገሩ አልቋል፣ እንዳለቀ ነው የምናስበው። ግን እንደገና ደግሞ እንደ አዲስ እንደገና ደግሞ የጭንቀት ስራ አለው። የጭንቀት ስራ በጣም ከባድ ነው። ስለዚህ እንዴ እናንተም እኮ ልጅ ልጭ አላችሁ። አንቺን ፍርጥርጥ አድርጉና ተገላገይ። ሁሌ ውስጥሽ ውስጥ አያብሰልስልሽ፣ በሽተኛ አድርግሽ ብስልስል ነው የሚያደርግሽ። የሜላት እናት ብስል ነው የምትይው፣ በሽተኛ ነው የምትሆኝ። አንድ መሞት አንድ ነገር ነው። እርፍ ማለት ግልግል ነው። ግን ሁል ጊዜ ነገር ሁል ጊዜ ነገር ከሆነ በሽተኛ ነው የምትሆኚው፣ የቁም በሽተኛ። ነገ ማንም ከጎንሽ የሚሆን የለም። ስለዚህ ፍርጥ አድርግ። ምን አባቱ ምን አባቱ ያበጠ ይፈንዳ። በቃ already ጀምረሿል። ፍርጥ አድርጊና ለልጅሽ ንገሪያትና ሰላማዊ ኑሮ ከልጅሽ ጋር በፍቅር ኑሪ። በቃ ምንም አታመጣም ልጅሽ፣ እናት ነሽ፣ ምንም አታመጣ። አሁን ድጋሚ የፈረደበት አንበሳችን ነው። ድጋሚ ደግሞ አሁን አባቴን አስፈታልኝ ሊመጣ ይችላል። ልጅ መቼም አባቷ ታስሮ መቼም ነው አባቴን አስፈታልኝ ማለቱ አይቀርም። እሱን እንደፈረደበት እንግዲህ ለእሱም እዘኝለት ዴ እሱም እኮ እንዴ ግራ ከጋባ እኮ እንዴ ምንድን ነው እንደዚህ ጉትጉት አድርጎ ንገሪ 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 ንገሪው ፍርጥ አድርጊው። ህልም ተፈርቶ ሳይተኛ አይታደር አይደለ? ፍርጥ አድርጊው በቃ መውጣቱ አይቀርም። ንጋትና ጥራት እያደር ነው መውጣቱ አይቀርም። ፍርጥርጥርጥ አድርገችና ሁሉንም ነገር በአንዴ በቃ ተወጩ ተወጪው፣ ምንም አታስቀሪ ምንም ነገር። ምክንያቱም ሁሉንም ነገር አውጥተሽ ፍርጥርጥ ታደረግሽው በቃ ውስጥሽ ንጹህ ሰላም ነው የሚሰማሽ። ሰላም ይሰማሻል። ሰላማዊ ኑሮ ትኖሪያለሽ ከልጅሽ ጋር። ስለዚህ እንደገና ደግሞ ኧረ ጉድ! ያው መቼም ዞሮ ዞሮ ከዘንዶ ጋር ኑሪልኝ እንዳትልሽ እንጂ ልጅሽ እሱ ነው እንግዲህ የሚያስፈራ። ከአንበሳችን ጥላት ጋር ከዋናው ጋር ኑሪልኝ ካለችሽ ነው ችግሩ። መቼም እሱ ይጠብቅ እንግዲህ እሱን እንዳያሰማን ጆሯችን ማለት ነው። አለዛ ግን እኛ ወይኔ ዛሬ ስንት በነጋ በጠባ ቁጥር የአንበሳችንን እንትን ለመስማት፣ ደህንነት ለመስማት፣ የእሱን ወሬ ለመስማት እንደዚህ የማዳምን ስራ ራሱ ትተኑ ሽንኩርቱ እያረረብን ነው። ምን ጊዜ ነው የሚለቀቀው እያልን ለቪዲዮ እንዲጓጉተን ግን አሁን እንደገና ደግሞ ወይ ተው፣ ግድ የላችሁ ግድ የለም። አንቺማ አስሬ አታስለፊው ልጁን፣ አስሬ መከራውን አታቢው። ፍርጥ አድርጊው፣ ፍርጥ። እንዲህ ምን አባቱና ሺ ቀን እንጂ ሺ ዓመት አይኖር። እስከ ስንት ዓመት ልኖር? ምክንያቱም እንደገና ደግሞ እቺ ትንሿ ትልቅ ትልቅ እያደገች እያደገች ትሄዳለች። ትሄድና እንደገና ደግሞ ትልቅ ራስ ምታት ነው የሚሆንብሽ። ስለዚህ ይቅርብሽ፣ ምንም ነገር እንዳታስቀሪ። ልጅሽን ንግር አድርጊያት፣ ምንም አታመጣ። ምክንያቱም በቃ የነገን ነው መኖር። ትናንት አለፈ፣ የትናንት ትናንት ነው። እንደገና ደግሞ ሜላትዬ አባቴን ከእስር ቤት አስወጣልኝ፣ አባቴን ከእስር ቤት አስወጣልኝ፣ በቃ ከእናቴ ጋር ይኖሩ አባቴ ያ ከሆነ ብለሽ ደግሞ መከራው እንዳታቢው። እሱ ነው ፍራቻችን። አሁን ደግሞ ልባችን ወደዛ ነው። ስለዚህ እሱን አደራሽን አደራሽን የምንለው እሱ ነው። ምክንያቱም እዛ ጋር አባትሽ እስር ቤት ከሆነ አንቺ እማዬና አባዬን አገናኝልኝ ስትይ እማዬ አባዬ ሌላ ሆኖ ከተገኘ እንግዲህ ያስበሽዋል። ስለዚህ አባሽን ትፈልጊያለሽ። አባሽን ስለምትፈልጊ እንደው እዛው ሄደሽ እንደገና ይሄንን ጀግና ወንድማችንን አፈር ድቤ ልታበይው ነው ማለት ነው። እባክህን አገናኝልን፣ ከእስር ቤት አስወጣልን፣ እማዬና አባዬን ድጋሚ አገናኝልን። አይቀርም አይቀርም፣ ይሄ እውነታ ነው፣ አይቀርም። ምክንያቱም ትናንትና ዲኤንኤ ስትባል እናትየዋ እምቡር ብላ ነበር አይደል? ለጊዜው እኛ እኮ ጠርጥረናል። እኛ እኮ አቤት እኛ እኮ የማዳም ቅመሞች በቃ እንደው አንዳንዴ እኮ ተመልካች እኮ ይታየዋል የሚባለው እውነት ነው። ዝም ብለን ስንመለከት በስማ እውነት ለተመልካች ምንድን ነው የሚባለው? ሰማይ ቅርቡ ነው የሚባለው። እንደዛ ነን እኛ፣ እያንዳንዷን እናውቃታለን። እና comment ኡ ላይ ራሱ እኛ የምንጽፈው ሀቅ ሀቋን ነው፣ ቅጭ ቅጯን። እና አሁንም ነገም ሄደሽ እናትዬ ያንን ስለምትይ የዚህ ቤቱ ጥንቅጥ እንደ ተልባ የሚንሸራተት ነው። በዝጋ ሲያስሩት በዝጋ፣ በዝጋ ሲያስሩት በዝጋ ማሰሪያ የለውም። እና እባክሽን አደራሽን ነው የምለው። በተረፈ ጀግናችን እግዚአብሔር ያቆይልን፣ ጤና እድሜ ይስጥህ፣ ጤና ይስጥ፣ ራስን ጠብቅ። የዚህ ቤቱ ጥንቅጥ አያልቅም። የዚህ ቤቱ ጥንቅጥ ስለማያልቅ እንግዲህ መከራ መብላት ነው። እንግዲህ እንደጀመርከው እንግዲህ ያው መቼም መከራን ትበላለህ። More እንደው የሚያስቸግረው ያሁኑ ነው፣ በደንብ የሚያስቸግረው ያሁኑ። ምክንያቱም አሁን ልጅቷም ካለች በጣም ይከብዳል። ብዙ ውጣ ውረድ አለው። ያን ውጣ ውረድ ማስተካከል በጣም ይከብዳል። እና ይሄን ልላችሁ ነው። በተረፈ ያው መቼም ከጀግናችን ቤት መቼም አልወጣሁም እና ሁላችሁም አመሰግናለሁ። እግዚአብሔር ያክብርልኝ። ከልብ ከልብ ወዳችኋለሁ። ኑሩልኝ እና ከወደዳችሁ like እያደረጋችሁ አበረታቱኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። መልካም።